በሀገራችን ኢትዮጵያ የራሳቸው የዘመን ቀመር ካላቸው ብሔረሰቦች መካከል የሲዳማ ብሔር አንዱ ነው። በመሆኑም በሲዳማዎች ፊቼ የአዲስ ዓመት በዓል ዋዜማ ሲሆን፣ ጨምበላላ ደግሞ የአዲስ ዓመት መጀመሪያ ቀን ነው። በዓሉ በብሔሩ ተወላጆችና በክልሉ ነዋሪዎች በተለያዩ ስነ ስርዓት በአደባባይ የሚከበር ሲሆን፣ ዋዜማውን የክልሉ ፐብሊክ ሰርቪስና የሰው ሀብት ቢሮና የሐዋሳ ከተማ አስተዳደር ውሃ አገልግሎት ጽሕፈት ቤት በጋራ አክብረዋል። የፊቼ ጨምበላላ በዓል የእርቅ እሴት እንደመያዙ መጠን አሁን ላይ በሀገራችን ለሚከናወነው ሀገራዊ ምክክር የራሱን ድርሻ ይይዛል ሲሉ የክልሉ ፐብሊክ ሰርቪስና የሰው ሀብት ቢሮ ኃላፊ አቶ ተሻለ ዋና ተናግረዋል።
በአሁኑ ሰዓት እንደ ሀገርም እንደ ክልልም እንደ ሲዳማ ሕዝብም ኢብን ለዓለም ሕዝብም ትልቅ የእርቅ ያስፈልገናል። የተለያዩ ሰላማችንን የሚያውኩ ነገሮች አሉ፣ አለመረዳዳቶች ስላሉ በተለይም ደግሞ አሁን ከምንከተለው የሀገራችንን ብልጽግና ለማረጋገጥ ከምንሰራው ስራ አንጻርና ቀጥለን ከምናካሂደው ሀገራዊ ምክክር ጋር በተያያዘ የፊቼ ጨምበላላ እሴት የሆነው እርቅ በጣም ይጠቅመናል።
ባህሉ ከሚያካትታቸው እሴቶች መካከል የተጣሉን ማስታረቅ በመሆኑ ሁሉም ሰው አሁን ላይ ተግባራዊ እንዲያደርገው የሐዋሳ ከተማ አስተዳደር ውሃ አገልግሎት ጽሕፈት ቤት ኃላፊ አቶ ዳዊት ሌላሞ አሳስበዋል።
በቤታችን ይሁን በጎረቤታችን በመስሪያ ቤት ውስጥ እርስ በርስ ቅር የተሰኛኘን ሰዎች ካለን አሁን ማለፍ አይቻልም፣ ዛሬን ማለፍ አይቻልም። ስለዚህ መተው አለብን ማለት ነው። ይቅርታ መጠያየቅ አለብን። ይህን ስንል ፍቼ የሰላም ትልቅ እሴት አለው ማለት ነው። ስለዚህ ሰላምን መፍጠር የፍቼ ጨምበላላ ትልቁ እሴት ነው።
በኮቪድ-19 ምክንያት ለ2 ዓመታት ያልተከበረው የፊቼ ጨምበላላ በዓል ዘንድሮ በድምቀት መከበሩ እንዳስደሰታቸው ሰራተኞች ተናግረዋል።
እኔ ከምልሽ በላይ ከዚህ በፊት ያው በዓሉ በጣም በደመቀ ሁኔታ ይከበር ነበረ። ለ8 ቀን፣ ለ6 ቀን፣ ለ5 ቀን ግን ባስ ተብሎ ኮቪድ ከመግባቱ የተነሳ አንድም ቀን ሳናከብር ቀርተን ነበረ። እግዚአብሔር ይመስገን ለዛሬ ቀን አድርሶናል። በጣም ደስ ብሎናል ከምንለው በላይ ሁላችንም ማለት ነው።
በአሁኑ ግን እግዚአብሔር በሰላም ሁላችንም በሰላም ስላደረስከን መጀመሪያ እግዚአብሔር አመሰግናለሁ። አሁን ደግሞ በሰላም እቺ ፊቼ ጨምበላላ በሰላም አክብረን በሰላም በጸጥታ ከአክብሮት በሰላም እንጨርሳለን።
የፊቼ ጨምበላላ የዘመን መለወጫም እንኳን አደረሳችሁ መልእክት ተላልፏል።
ፊቼ ጨምበላላ ጄጅ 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 ሀዋለ ድሮ ድሮ ኤልሼ።
መላ በኢትዮጵያ ደረጃ ለሚገኙ ለ82ቱም ብሔረሰብ እንኳን አደረሳችሁ። Hawalle iillisheo'ne ayirradonna jawa Sidaamu budi ayyaani ayirrado Fichee Cambalaallate yeemma baalanka Itophiyu daga qoleno ቤተሰብ ያ።
Hawalle tayixe 2014 maarote dirira ayirrinseemmote Fichee Cambalaallate ayyaanira Maganu kovidino sayise gobbankeno keere asse hawalle iillisheonke yee hawalle iillisheo'ne Maganoho lowo galati iillosi.